ከሰዎች ጋር ለመግባባት የሚረዳን ቀላልና ታላቅ ሚስጥር ከመኖሩም በላይ ሚስጥሩን ማድረግ የቻለ ሁሉ እንደሚደግፈው፣ የማይችል ግን ብቻውን እንደሚቆም ያውቃሉ? እስቲ ታላቁ ደራሲ ዴል ካርኔጊ የጻፈውን በመጽሐፉ አብረን እንከታተል። አንድ ሰው አንድን ነገር እንዲሰራ ለማድረግ የሚረዳን በምድር ላይ ያለ ዘዴ አንድ ብቻ ነው። ያ ምን እንደሆነ አስበህ ታውቃለህ? ዘዴው በሰዎች ላይ የመስራት ፍላጎት እንዲያድርባቸው ማድረግ ነው። አስታውስ፣ ከዚህ ሌላ ምንም ዘዴ የለም። እርግጥ ነው አንድ ሰው ላይ ሽጉጥ ደቅነህ ሰዓቱን ልትቀበለው ትችላለህ። ወይንም አንድ ተቀጣሪ ከስራ አባረርሃለሁ እያልክ በማስፈራራት ብዙ ስራ ልታሰራው ትችላለህ። ሊያም አንድን ልጅ አለንጋ በማሳየት አንድን ነገር ልታሰራው ትችላለህ። ሆኖም እነኚህ አስቂኝ መንገዶች አስፈላጊ ያልሆኑ አለመግባባትን ያስከትላሉ። ምሳሌ፣ በበጋ ወራት በየዓመቱ ወደ ሜን ክፍለ ሀገር እየሄድኩ አሳ አጠምዳለሁ። በዚህ ጉዞ ያየሁት አንድ ነገር አለ። በበኩሌ ክሬምና ዳቦ በጣም እወዳለሁ። ስለዚህ አሳ ለማጥመድ በሚሄድበት ጊዜ እኔ የምወደውን ሳይሆን እነሱ የሚወዱትን መሰብሰብ ይኖርብኛል። መንጠቆ ላይ ክሬምና ዳቦ ሳይሆን ትል ወይንም ፌንጣ ሰካበትና እንዲህ እላቸዋለሁ፣ ይህንን መብላት አትፈልጉ? ሌላ ምሳሌ ልስጣችሁ። ራልፍ ዋልዶ ኢመርሰን እና ልጁ አንድ ቀን አንድ ጥጃ ወደ ጋጣ ለማስገባት ሞከሩ። ሆኖም አብዛኛውን ሰው የሚፈጽመውን ስህተት ፈጸሙ። እነሱ የሚፈልጉትን እንጂ ጥጃው የሚፈልገውን አላደረጉም ነበር። ኢመርሰን ከኋላ ሆኖ ይገፋል፣ ልጁ ከፊት ሆኖ ይጎትታል። በዚህ ጊዜ ጥጃው ወደ ኋላ ወትሮ እምቢ አለ። ይህን ከንቱ ጥረት ታይ የነበረች ሰራተኛ ጥጃው ምን እንደፈለገ ገባት። ጠጋ አለችና ጣቷን በዘዴ ለጥጃው አጎረሰችው። ጥጃው ጣቷን መጥባት ሲጀምር ቀስ ብላ ወደ ጋጡ እየተራመደች ይዛው ገባች። ሰራተኛዋ ምንም እንኳን ድርሰት የመጻፍ ችሎታ ባይኖራትም በዛች ወቅት ከኢመርሰን የበለጠ ማስተዋል ችላ ነበር። ሰዎችን ለማቅረብ በምንፈልግበት ጊዜ ለምን በዚህ ዘዴ አንጠቀምም? እኔ አንተን አንድ ስራ ለማሰራት በምጠቀምበት ጊዜ ስራውን በፍላጎት እንድሰራ ማድረግ ብቻ ነው። ዝነኛው የስነ አይምሮ ሊቅ ሲግመንድ ፍሮይድ ሲናገር እኛ የተገኘንበት አንዱና ዋነኛው መንገድ ታላቅ ለመሆን መመኘት ነው ይላል። ፕሮፌሰር ጆን ዲዊ የተባሉ ታላቅ ፈላስፋም ይህንን የፍሮይድን አባባል ትንሽ ለየት አድርገው ያቀርቡታል። እሳቸውም በሰዎች ተፈጥሮ ውስጥ ከፍተኛ ግፊት ያለው ተፈላጊ መሆን ምኞት ነው ይላሉ። ሲጠይቁም ምን ትፈልጋለህ? በጣም ያስፈልጉኛልና ላጣቸው አይገባም የምትላቸው ነገሮች የተወሰኑ ናቸው። ለምሳሌ ጤናና ሕይወት መጠበቅ፣ ምግብ፣ መኝታ፣ ገንዘብና ገንዘብ የሚገዛቸው ነገሮች፣ የልጆች ድህነት እና ታላቅ የመሆን ስሜት ጥቂቶቹ ናቸው። ከአንዱ በስተቀር ሌሎቹ በአብዛኛው ሊሟሉ ይችላሉ። ነገር ግን ከመብላትና ከመተኛት እኩል የምንፈልገው አንደኛው ነገር ተሟልቶ ታይቶ አያውቅም። እሱም ፍሮይድ ታላቅ የመሆን ምኞት ያለውና ዴዊ ደግሞ ተፈላጊ የመሆን ምኞት ብሎ የጠራው ነው። አብርሃም ሊንከን አንድ ደብዳቤ ሲጽፍ ማንኛውም ሰው መመስገን ይወዳል ብሎ ጀምሮ ነበር። ዊሊያም ጀምስም እንዲህ ይላል፣ በሰው ተፈጥሮ ውስጥ የሚገኘው ትልቅ ምኞት ለመወደስ መንሰፍሰፍ ነው። ልብ አድርግ፣ ስለመመኘት ስለመፈለግ አልተነገረንም፣ ለመወደስ ሲሉ መንሰፍሰፍ ነው እንጂ። ይህ ሳያቋርጥ የሚሞረሞር የመመስገን ረሃብ በሰዎች ተፈጥሮ ውስጥ ያለ ነገር ነው። ስለዚህ ይህንን የልብ ረሃብ አርክቶ የሚኖር ሰው ከሰዎች ጋር በቀላሉ መግባባት ይችላል። ታላቅ የመሆን ፍላጎት ሰውን ከእንስሳ የሚለዩ ነገሮች አንዱ ነው። ለማስረዳት ያህል በልጅነቴ ለውድድር የሚቀርቡ ከብቶችና አሳማዎች ይዘን ከአባቴ ጋር ወደ ከተማ እንሄድ እንደነበር ትዝ ይለኛል። በአብዛኛዎቹ ውድድሮች ባደለብናቸው አሳማዎችና ከብቶች ሽልማቶች እናገኝ ነበር። ታዲያ አንድ እንግዳ ወደ ቤት በመጣ ቁጥር ሽልማቶቹን አውጥቶ ሲያሳይ ከፍተኛ የትልቅነት መንፈስ ይሰማው ነበር። በውድድሩ አንደኛ የወጡት አሳማዎችና ከብቶች ግን ነገሩን ከቁብ አይቆጥሩትም። ይህ ታላቅ የመሆን ስሜት ነው። አንዱን በትምህርት ያልገፋ የግሮሰሪ ትኬት ቆራጭ አሮጌ በርሜሉ ሻግቶ የተቀመጡ የሕግ መጽሐፍትን በ50 ሳንቲም ሂሳብ ገዝቶ እንዲያነብ ያደረገው። ይህ ሰው ማን መሰለ? አብርሃም ሊንከን ነበር።
ይኸው ስሜት ነው ቻርለስ ዲከንስን ታላቅ ደራሲ ያደረገው። ሮክፌለርም ተጠቅሞበት ሊጨርሰው የማይችለው ገንዘብ እንዲያጋብስ ያደረገው። ይህ ፍላጎት ነው ፋሽን እንድትለብስ፣ በቅርቡ የመጣች መኪና እንድትገዛ፣ ስለ ልጆች ጉብዝና እንድታወራ የሚገፋፋ የታላቅ የመሆን ስሜት ነው በአፍላ ዕድሜ ላይ ያሉ ልጆችን የከተማ ወሮ በላ ተደባዳቢ የሚያደርጋቸው። ተፈላጊ የመሆን ስሜት እንዴት እንደምታገኝ ብትነግረኝ ማንነትህን እነግርሃለሁ። ይህ ነገር ባህሪህን ይወስነዋልና። ዲሊንገር የተባለ የታወቀ የባንክ ዘራፊ፣ ሽፍታና ነፍሰ ገዳይ አንዴ በፖሊሶች ተኩሶ ሳለ አንድ መጋዘን ውስጥ ዘሎ ገባና ድምፁን ከፍ አድርጎ በኩራት "እኔ ዲሊንገር ነኝ" ሲል ተናገረ። ይህ ሰው ዋነኛ የሕዝብ ጠላት በመሆኑ ምን ያህል እንደሚኮራ ይታያችኋል። በሌላ በኩል ሮክፌለር በቻይና ውስጥ ሆስፒታል በማሰራት የተፈላጊነቱን ስሜት ያረካል። አስተውል። በዲሊንገር እና በሮክፌለር መካከል ያለው ዋናው ልዩነት የታላቅነት ስሜታቸውን የሚገልጹበት መንገድ ነው። እስካሁን እንዳየነው ሰዎች አንድን ነገር እንዲሰሩ የሚገፋፋቸው ታላቅ የመሆን ወይንም የተፈላጊነት ምኞታቸው ነው። ስለዚህ ከሰዎች ጋር ለመግባባት ትልቁ ሚስጥር ምን ይመስልሃል? በፈረንሳይ የአሜሪካን አምባሳደር የነበረው ቤንጃሚን ፍራንክሊን ከሰዎች ጋር በመግባባት የታወቀ ነበር። ይህ ተሰጥኦ ያስገኘለት ምን እንደሆነ ተጠይቆ እንዲህ ብሎ መልሷል። ስለማንም ሰው መጥፎ ወሬ አላወራም፣ አላማምም። ሆኖም ስለ ሰዎች የማውቀውን ጥሩ ነገር እናገራለሁ። ቂል ሰው ሌላውን ይተቻል፣ ያማል፣ ይኮንናል። መግባባት ይላችኋል ይህ ነው። ቶማስ ካርላይል እንዲህ ይላል፣ ትልቅ ሰው ለበታቾቹ የሚያሳየው ከበሬታ ትልቅነቱን ያሳያል። ሰዎችን ከመኮነን እንቆጠብና እስቲ ሀሳባቸውን ለመረዳት እንሞክር። አንድን ነገር ምን እንደሚፈጽሙ ለመረዳት እንጣር። ይህ ጥረት ከመኮነንና ከመተቸት የበለጠ ፍሬያማ ሆኖ እናገኘዋለን። ስለ ሰዎች ያለንን መጥፎ አስተያየትም በመለወጥ ስለ ሰዎች ሚዛንና መቻቻልን፣ ርኅራኄን እንድንማር ያደርገናል። ሁሉም ማወቅ ሁሉን ይቅር ማለት ነው። ሰዎችን በማግባባት በችሎታቸው ታዋቂ በመሆናቸው ዓመት 1 ሚሊዮን ብር ደሞዝ ያገኙ የነበሩ አቶ ቻርለስ ሸዋብ ስለ ችሎታቸው ሚስጥር ሲያስረዱ እንዲህ ይላሉ። የአንድን ሰው ችሎታ ለማዳበር ያንን ሰው ማመስገንና ማበረታታት በጣም አስፈላጊ መሆኑን አውቃለሁ። በችሎታ ልቀው ከሚገኙ ሰዎች እንደሚሰጥ ትችት አንድን ሰው የመስራትና የማደግ ጉጉት የሚገድል ነገር የለም። በበኩሌ ማንንም ተችቼ አላውቅም። በሰዎች በፍላጎት መስራት አምናለሁ። ሁልጊዜ ለማመስገን ጉጉት አለኝ። ስህተት ሳይ ይቀፈኛል። ጥሩ ስራ ካየው ግን ከልብ የመነጨ ምስጋናን ለማቅረብ አልቆጠብም። አቶ ሸዋብ ያደረጉት ይህንን ነበር። አብዛኛዎቹም ግን ተቃራኒውን ነው የሚፈጽሙት። አንዳንድ ሰዎች ይህንን ሲሰሙ ይህማ ድሮ የምናውቀው ነው፣ ዝም ብሎ መቀባጠር ነው፣ ባዶ ሽንገላ ነው፣ አይ ይሄንማ ከዚህ በፊት ሞክሬው ነበር፣ አይሰራም፣ ለሞኛ ሞኞች ካልሆነ ለእኛ አይሆንም ይሉ ይሆናል። እርግጥ ነው ሽንገላ የሚያመዛዝኑ ሰዎች አይሰራም። ምክንያቱም ጥልቀት የሌለው ራስን ከመውደድ የመነጨና ከእውነት የራቀ ስለሆነ ነው። እርግጥ ነው አንዳንድ ሰዎች የውዳሴ ከንቱ ረሃብና ጥም ስላለባቸው ያገኙትን ሁሉ ይቀበላሉ። ጠኔ የያዘው ሰው ቅጠላ ቅጠልና ትላትል ከመብላት እንደማይመለሱላው። ሌላው ዴል ካርኔጌ ከሰዎች ጋር መግባባት በሌላ አገላለጽ ሲገልጸው ሊያጠቁህ የሚከተሉህን ጠላቶች አትፍራ፣ የሚሸነግሉህን ወዳጆችን ፍራ። እና ወዳጄ ሆይ፣ ከሰዎች ጋር በመግባባት አብሮ ለመኖር ስላከናወኗቸው ታላላቅ ነገሮች እናስብ። የሌላውን ሰው መልካም ተግባር መርምረን ለማግኘት እንጣር። ሽንገላን እናስወግድ። ሰዎችን ከልባችን ከማመስገን አንቆጠብ። ይህንን ብናደርግ ሰዎች የተናገርነውን ይቀበሉናል፣ የፈለግነውንም በደስታና በፍላጎት ይፈጽሙልናል ይለናል ታላቁ ደራሲ ዴል ካርኔጌ። ንባቡን ያገኘሁት ጠብታ ማር ከተሰኘው መጽሐፍ ላይ ሲሆን የተረጎሙልን ባሴ ሀብቴና ደምሴ ጽጌ ናቸው። ከወደዳችሁት like፣ ለሌላው ይጠቅማል ብላችሁ ካሰባችሁ share፣ እንዲሁም እንዲህ አይነት መጣጥፍ እንዲደርሳችሁ ከፈለጋችሁ subscribe ማድረጋችሁ እንዳትረሱ። ቸር እንሰንብት።